ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም። ቀጣይ ክፍል ይዤላችሁ ቀርብ ያለው የግፈኛዋ ሚስትና የሰራተኛዋ ትሁት ማለት ነው። እንግዲህ የካሌብ አባት በድንገት አንገታቸው ሲንቀሳቀስ የቲና ውሽማ አቶ ዳኒ አያቸው ማለት ነው። ድንግጥ አለ በድንገት። ቲና እንግዲህ ዳኔን እንደንስ መደነስ አማረኝ ብላ ይዛው ቆማ ነበርና በድንገት እንግዲህ የካሌብ አባት አንገታቸው ሲንቀሳቀስ ወይንም ስቅ ሲላቸው አይቶ ድንግጥ ብሎ እኔ ይሄ ሰውዬ እዚህ ቤት በጣም እየከበደኝ ነው፣ ስለዚህ ንብረቱ ወደ ስማችን ሳይዘዋወር ቢሞትስ አንድ ነገር ቢፈጠርስ ባላት ጊዜ ቲና እንግዲህ እኔ እኮ ነኝ እንዲኖር የፈቀድኩለት፣ ስለዚህ እንዲኖር የፈቀድኩለት ደግሞ ንብረቱን ወደ ልጁ ስም እስከሚያዞር ነው አለችው። ዳኒም እንግዲህ ወደ kitchen ቤት ገብቶ ትሁትን ስሚማ ትሁት፣ ካሌብ ስለ እኔና ስለ ቲና ሁሉን ነገር እንዲያውቅ ትፈልጊያለሽ አይደለ ሲላት ጠየቃት። ትሁትም እንግዲህ እሱማ ግልጽ ነው አለችው ለዳኒ ማለት ነው። ዳኒም እንግዲህ ይሄን ለማድረግ እኮ ብዙ አማራጮች ብዙ አጋጣሚዎች ነበሩሽ እኛን ለማጋለጥ ሲል ጠየቃት። ትሁትም እንግዲህ እሱማ ጊዜው አልነበረም፣ ስለዚህ ትክክለኛው ጊዜ እስከሚመጣ ታገሰኝ አለችው። ትሁትም ዳኒን ቆይ አንተ አባት የለህም? እስኪ ያንተን አባት በዚህ በካሌብ አባት ቦታ አድርገህ አስበው በምትለው ሰዓት ዳኒ ስቅጥጥ አደረገው። እኔ ማሰብ አልፈልግም ብሎ ጭንቅላቱን ወዝዞ ትሁትን ትቷት ወጣ ማለት ነው። ዳኒም እንግዲህ መለስ አለና ወደ ትሁት ስሚ ትሁት፣ እኔ ግን ሽማግሌውን ምንም ነገር አላደረግኩትም ሲላት እንዲሞትም ከዚህ ምድርም እንዲጠፋ ግን ምክንያት የሆንከው አንተ ነህ፣ እንዲጠፋም ብዙ ነገሮችን አግዝሃታል ስትል መለሰችለት። ዳኒም እንግዲህ እሱን በነካች ሰዓት እያየሽ ነው አይደለ እንዴ? ከኔ ጋርም ሰላም አትሆንም። ስለዚህ እኔ ምክንያት ልሆን አልችልም በዚህ ጉዳይ ላይ በማለት ይመልስላታል። ካሌብም ትሁትን በጣም ይቅርታ እየጠየቃት ይገኛል። ምክንያቱም ትሁት ይቅርታ አድርጊልኝ፣ በተሳሳተ መረጃ ብዙ ጊዜ ከስራሽ ላፈናቅልሽ ወይንም ላባረርሽ ሞክሬ ነበረ፣ ነገር ግን በተሳሳተ መረጃ ስለሆነ በጣም ይቅርታ አድርጊልኝ ባላት ሰዓት ትሁትም ካሌብ ችግር የለውም እኔ እኮ ተረድቼሃለሁ ስትለው ካሌብም እንግዲህ ከትሁት ብዙ ነገር ማወቅ ይፈልጋልና ዛሬ ግን አንድ ሚስጥር እንድትነግሪኝ እፈልጋለሁ ሲል ጠይቃት፣ ትሁትም ምንድን ነው ካሌብ ምንድን ነው ከኔ ማወቅ የፈለግከው ባለችው ሰዓት አባዬ ከተሻለው ቆይቷል አይደለ? ነገር ግን ሁለታችሁ ሚስጥር አድርጋችሁት ነው የቆያችሁት። እኔ እንዳላቅ ለምን ተፈለገ እና አባዬ እስከተሻለው ስንት ጊዜ ሆነው በማለት ጠየቃት ትሁትን ማለት ነው ካሌብ። ትሁትም መለሰችና እኔ ብዙ ጊዜ የለመንኩህም ከስራም እንዳታባረረኝ የለመንኩህ አባትን ከሞት ለመታደግ ነበረ እንጂማ እኔ ሰርቼ የማድርበት ቦታ አጥቼ አይደለም አለችው። ካሌብም እንግዲህ ትሁት ልክ ያልሆነ ነገር እንዳለ እየተሰማኝ ነው፣ ስለዚህ ማወቅ ያለብኝ ነገር ካለ እባክሽ ንገሪኝ ባላት ሰዓት ትሁትም ማወቅ ያለብህ ነገር ካለ ጊዜው አልሆነም ይሆናል፣ ጊዜው ሳይሆን ቀርቶ ይሆናል። ስለዚህ ጊዜው ሲደርስ ሁሉን ነገር ታውቃለህ አለችው። እሱም በቃሽ ደህና ዳሪ ብሎ ትቷት ወጣ ማለት ነው። ቲናና ዳኒ ሳሎን ላይ ተቀምጠው ትሁትን ስለ መግደል በሚያወሩ ሰዓት የካሌብ አባት ድንግጥ አሉ ማለት ነው። ዳኒም እንግዲህ ብድግ አልና ቆይ አንቺ ቲና ከሰው መግደል ውጭ ሌላ ሀሳብ የለሽም ማለት ነው? አንቺ ምን አይነት ሰው ነሽ? ሰው አይደለሽ እንዴ? ሰው ሆነሽ እንዴት ስለ ሰው መግደል ታወሪያለሽ? በማለት መለሰላት። ቆይ እኔ የምልሽ ቲና፣ እኔ የማላውቀው ነገር ያለ ይመስለኛል። ከዚህ በፊት የሰው ነፍስ አጥፍተሻል እንዴ? ባላት ሰዓት እንዴ ዳኒ ምን እየሆንክ ነው? ለምን ጠየቅከኝ? አለችው። ዳኒም በቃ መፍትሄሽ ሁሉ ሰው መግደል ነው፣ ስለዚህ ምን ላስብ እችላለሁ ከዚህ ውጪ አላት። ዳኒም እንግዲህ ስሚ ቲና፣ እኔ ከዚህ በላይ ብዙ አመታትን ጠብቄያለሁ። ድጋሚ ደግሞ ተጨማሪ አመታትን መጠበቅ አልፈልግም። ስለዚህ መፍትሄ ከፈለግሽ ከአሁን በኋላ ካሌብን እንፋታ እንድትይው ፈልጋለሁኝ ባላት ሰዓት እንዴ ይሄማ እንዴት ይሆናል ዳኒ፣ ይሄማ ሊሆን አይችልም። እኔ ደግሞ እዚሁ ነው መውለድ የምፈልገው፣ እንዲንከባከበኝም እፈልጋለሁ አለችው። አይ እንግዲህ አትጨማለቂ፣ ተፋችና ግማሽ ለግማሽ ተካፍለሽ ንብረትሽን ይዘሽ ተቀዠሽ። ከዚህ ውጭ ግን ስለ ሞት ሁለተኛ አጠገቤ ስታወሪ እንዳልሰማሽ በማለት ጥሏት ሄደ ማለት ነው። ቲናና ዳኔ ከቤት ሲወጡላቸው እንግዲህ ሽማግሌውና ትሁት ቁጭ ብለው እያወሩ ሳለ ትሁት አባዬ ግን ምን እያሰብክ ነው አለችው። ሽማግሌውም እንግዲህ ምንም አይሰማም ምንም አያውቅም ብለው የማያወሩት ሚስጥር እኮ የለም። ትሁት ራስሽን ጠብቂ፣ እንደሰማሁት ከሆነ ይቺ የተረገመች መርዝ ሰጣታለሁ ለትሁት። ስለዚህ በቀላል ነገር እንገላገላታለን። ስራችንን እንዳንሰራ ወጥመድ የሆነችብን እንዲሁም መንገዳችን ላይ የተቆመችብን እሷ ስለሆነች በመርዝ እንገላታለን ስትል ሰምቻታለሁ። ስለዚህ የእኔ ልጅ ትሁት ራስሽን ጠብቂ ሲሉ ነገሯት። ትሁትም መለስ አለችና አባዬ እሷ እኮ የመጀመሪያ ጊዜው አይደለም፣ በተደጋጋሚ እኮ መርዝ ምጠጣው ውሃ ውስጥ ምጠጣው ጁስ ውስጥ እንዲሁም ምግቡ ላይ እያደረገች ልትመርዘኝ ሞክራ ነበር። ነገር ግን እኔ እከታተላት ስለነበር ራሴን እጠብቅ ነበረ። ስለዚህ አባዬ ስለ እኔ አትጨነቅ አለችው። ካሌብ እንግዲህ ሚስጥሩን ካወቀ ቀን ጀምሮ ያው ደህና ለመምሰል ይሞክራል እሷ ጋር። እሷ በወጣች ሰዓት ግን ራሱን በመጠጥ ውስጥ ነው የሚደብቀውና አባቱ ሲመጡ ካሌብ ሳሎን ላይ ቁጭ ብሎ እየጠጣ ነበረ። ምን እየሆንክ ነው ካሌብ? እንዴት ነው ራስክን በብርጭቆ ውስጥ የምትደብቀው? ባሉት ሰዓት አባዬ የክህደት ቅጣቱ ግን ምንድን ነው ሲል ጠየቃቸው። አባቱም ለካደ ሰውማ ደህና ሆነህ መታየት ነው ያለብህ፣ ደህና ሆነህ ከታየ ሁሉን ነገር ታያለህ በማለት መለሱለት።